በቃ ከዚህ በታች paralyze ነኝ። አከርካሪዬ ሙሉ damage ነው እና ግን ራሴን እንደ ግንድ ነው የማየው። በቃ የተቀነደሰ ግንድ፣ ሰው ካላንቀሳቀሰው፣ ሰው ካልገፋው የማይነቃነቅ። ይሄ ሁሉ ግን እኔ በሀገሬ ላይ ኢሰብአዊ እንደተፈጸመብኝ ነው የምቆጥረው።
ነገ ትልቅ ደረጃ ደርሳለሁ እያለ ሳያስበው በወጣበት ሲቀር ምን ያህል ይጎዳል።
ስለዚህ priority ው ለአሽከርካሪ ነው እንጂ ለእግረኛ ተኮር አይደለም። እያለቀ ያለው ደግሞ በአደጋው እየሞተ ያለው እግረኛ ነው።
ሩቅ አይደለም፣ አጠገባችን ነው ያለው ማለት ነው። ምን እስክንሞት ነው? እኔ እስካልቅ ነው? የእኔም ሹፌር የነበረው ልጅ በጣም እሱም ራሱ መኪና አጋጭቷል፣ ገጭቷል። እህቶችን ሁሉ ሊጨርስ ነበር መኪና ውስጥ።
የሰው አስተሳሰብ ካልተቀየረ እንዴት ነው ይሄ ነገር ሊቀለበስ የሚችለው?
ይህ አደጋ በሀገራችን ገጽታ ላይ፣ በኑሯችን ላይ፣ በሕይወታችን ላይ ምን ተጽዕኖ እያደረሰ ነው? ይህን ችግርስ እንዴት ነው የምንፈታው? ጤና ይስጥልን፣ እንደምን ሰንብታችኋል? ይህ የእኛ ጉዳይ ፕሮግራማችን ነው። ዛሬ የሁላችንም አጀንዳ የሁላችንም ጉዳይ በሆነ ርዕሰ ጉዳይ ላይ እንወያያለን። ርዕሰ ጉዳያችን የመንገድ የትራፊክ አደጋ ነው። በትራፊክ አደጋ በዓለማችን በየዓመቱ ከ1.3 ሚሊዮን በላይ ሰዎች ይሞታሉ። ከ30 እስከ 50 ሚሊዮን ሰዎች ከባድና ቀላል ጉዳት ይደርስባቸዋል። ከ600 ሚሊዮን ዶላር በላይ የሚያወጣ ንብረትም ይወድማል። ወደ ሀገራችን ስንመጣ ደግሞ ባለፉት 5 ዓመታት 18 ሺህ ሰዎች ሞተዋል። ከ50 ሺህ ሰዎች በላይ ደግሞ ከባድና ቀላል ጉዳት ደርሶባቸዋል። አምና እንኳ 4352 ሰዎች ሕይወታቸውን አጥተዋል። ከ13 ሺህ በላይ ሰዎች ጉዳት ደርሶባቸዋል። ታዲያ ይህንን የመንገድ የትራፊክ አደጋ ለመቀነስ ሀገራችን ከ2004 እስከ 2013 ስንት ንብረት ወደመ? ቤት ይቁጠረው። እሺ፣ ለመሆኑ ይህ ችግር ያልቀነሰው ለምንድን ነው? ችግሮቹ ምንድን ናቸው? መንስኤዎቹስ ምን ይሆን? ዘላቂ መፍትሄው? የሚሉት የርዕሰ ጉዳያችን መወያያ ነጥቦች ናቸው። እሺ ታዳሚዎቻችን፣ ወደ ውይይቱ ስንገባ የመነሻ ሀሳቦች እንዲያቀርቡልን እንግዶችን ጋብዘናል። እንግዶቻችን አቶ አብዲሳ ያደታ የትራንስፖርት ሚኒስትር ዴኤታ፣ ኮማንደር አፈራ በርሄ በፌዴራል ፖሊስ ኮሚሽን የዋና ዋና መንገዶች ትራፊክ ጉዳይ ዲቪዥን ኃላፊ፣ ዶክተር በለው ዳኘው በሲቪል ሰርቪስ ዩኒቨርሲቲ የትራንስፖርት ፕላኒንግና ማኔጅመንት መምሪያ ኃላፊ፣ አቶ ሙሉጌታ እንድሪስ የሲቪል ሰርቪስ ዩኒቨርሲቲ መምህር ናቸው። በቅድሚያም ዶክተር በለው ዳኘው በሲቪል ሰርቪስ ዩኒቨርሲቲ የትራንስፖርት ፕላኒንግና ማኔጅመንት መምሪያ ኃላፊ የመጀመሪያውን የመነሻ ሀሳብ እንዲያቀርቡልን እጋብዛለሁ።
ትራፊክ አደጋ ሰው ሰራሽ ነው፣ ተፈጥሯዊ አይደለም። ሰው ሰራሽ የሆነ ነገር መኪናው ራሱ ሰው ሰራሽ ነው። ሰው ሰራሽ የሆነ ነገር ሊቀለበስ ይችላል አይችልም። ለምን እየጨመረ የምንሄደው? ያደጉት ሀገሮች የትራፊክ አደጋቸውን ከጊዜ ወደ ጊዜ እየቀነሱ የመኪና ንብረትን ደግሞ የራሳቸው የመኪና ግዢ እየጨመሩ ሲሄዱ እኛ ግን እንደገና ሁለቱንም መኪናውን እንገዛለን፣ አደጋውን እየጨመርን ይሄድ ነው። ስለዚህ ይህን የተፈጥሮ አደጋ ያልሆነ ሰው ሰራሽ እንዴት አድርገን ነው እንደ አደጉት ሀገሮች የምንቀለብሰው? ምክንያቱም ከጊዜ ወደ ጊዜ እየጨመረ ነው የመጣው። ስለዚህ ግዝፈቱ የላቀ ነው። እንዲያውም ኢትዮጵያ ዓለም ባንክ ባወጣው ስትራቴጂ ወይም ትንበያ በ1998 የነበረው ዘጠነኛ የነበረው የትራፊክ አደጋ በ2020 ላይ ሶስተኛ ደረጃ ላይ ይሆናል። ኢትዮጵያ በዚሁ የምትቀጥል ከሆነ ለዚህ አስተዋጽኦ ከፍተኛ ሚና አላት ማለት ነው። ስለዚህ እኛ ድርሻ አለብን፣ የራሳችንን ብለን መያዝ ያለብን ጉዳይ ነው። ዛሬ እዚህ ላይ ተገኝተን ግን ቃል ገብተን የምንወጣበት መሆን ያለበት ይመስለኛል። ስለዚህ አሁን ካደጉት ሀገሮችና ካላደጉት ሀገሮች ስንወዳደር ያደጉት ሀገሮችን ተውና ደቡብ አፍሪካ 9 ሚሊዮን ያህል ከዚያ በላይ መኪና አላት። በየ10 ሺው የሚደርሰው የሞት አደጋ ግን 14 ነው። ኢትዮጵያ ግን ግማሽ ሚሊዮን ወይም 587 ሺህ ያህል መኪና እያላት 64 የመኪና አደጋ fatality ታደርሳለች። ይሄን የማያደርገው ማን ነው? እንዴት፣ የት ነው የሚለውን ነገር ማንሳት ያለብን ይመስለኛል። የመኪና አደጋ ሴት ነው ወንድ አይለይም፣ ሁሉም ላይ ነው። Victim ኡ ማን ነው? ተበዳዩ ከተሳፋሪው፣ ከሹፌሩ እንደዚሁም ከመንገደኛው።
መንገደኛ ከ85% በላይ ተጠቂ ነው። መንገደኛ ላይ መስራት እንዳለብን ይታየኛል በበለጠ። ከዚያውም ባሻገር ደግሞ ሹፌር ላይ። ስለዚህ ወደ ሀገራችን ስንመለከት ኦሮሚያ፣ አማራ፣ አዲስ አበባ ደረጃውን ይዘው ይንቀሳቀሳሉ። እንደ አንድ በጣም ሞት አዲስ አበባ ደግሞ ቂርቆስ የመሳሰሉት። ብዙ ነገሮችን ለማንሳት ፈልጌ አይደለም፣ በውይይት ስለሚመጣ አንድ ጥናት በማጠና በራሴ ትምህርት ላይ ሳጠና አማራ፣ ኦሮሚያና አፋር ሄጄ አይቻለሁ፣ አጥንቻለሁ። ሁለንተናዊ የሆነ ጥናት በትራፊክ ላይም እንደዚሁ በየት መኪና መንገድ ላይ ትይዩ ስትሄዱ የትኛውን አቅጣጫ ነው የምትከተሉት ብዬ ስጠይቅ አንዳንዶቹ ምን ይላሉ? በቀኝ በኩል ያሉትን ልናገር 44%፣ በግራ በኩል 11.5%፣ ሁለቱንም 22.4%፣ አላውቅም ደግሞ 21.7%። እንግዲህ በሶስት ክልሎች የተወሰደ ነው ይሄ ጥናት። Awareness የሚባል ነገር ምን ያህል እየሰራ ነው? እዚህ ላይ ስዕሉ እንደምትመለከቱት በተወሰኑ ቦታዎች ላይ እግራቸውን እየያዙ ይሄዱ አሉ። በአብዛኛው ግን የትራፊክን እንዲያውም አንዳንድ ጠይቄ የትኛውን አቅጣጫ ትከተያለሽ ስላት አንዷን አይ ነፋስ እንዳመጣው ነው እንጂ ብላኛለች። ነፋስ እንደመጣ ማለት አቧራው በሚመጣበት አቅጣጫ ለይቶ እስከ መጓዝ ደረጃ ማለት ነው። እና principle ኡን እና ሕጉን እያወቁ አይደለም በአሁኑ ሰዓት።
ቀጣይ የመነሻ ሀሳብ የሚያቀርቡልን አቶ ሙሉጌታ እንድሪስ የሲቪል ሰርቪስ ዩኒቨርሲቲ መምህር ይሆናሉ።
እንደ ነዋሪም የችግሩ ቀማሾች ነን በጋራ። እንግዲህ ይህንን ችግር እንደተለመደው በተወሰነ መስሪያ ቤት ወይም በመንግስት በወከላቸው ውስን እና የትራንስፖርት ሴክተር ጋር የተያያዙ መስሪያ ቤቶችና በፖሊሶቻችን ጥረት ብቻ ልንፈታው የምንችል አይነት አይደለም። ሁላችንም እንደ ዜጋ በግል በጋራ ልንረባረብበት የሚገባ ነገር ነው። የችግሩን ባህሪ ይሄንን አንድነት ስለሚጠይቅ ነው። የተወሰኑ ክፍሎች ብቻ፣ የተወሰነ የመንግስት እንቅስቃሴ ብቻ፣ የተወሰኑ የህብረተሰብ ክፍሎች ጥረት ብቻ ይህን ችግር እልባት ሊሰጠው አይችልም። በአጠቃላይ እንግዲህ ችግሮቻችን ለማጠቃለል ከመሰረተ ልማት አቅርቦት ውስንነት ጋር የተያያዙ ችግሮችን፣ በህግ እና ደንብን አከባበር ጋር የተያያዙ ክፍተቶችን፣ በትራንስፖርት management ስርዓት የታዩ ጉድለቶችን፣ የመንገድ ደህንነት ግንዛቤና የሰው ልጆችን ባህሪ ጋር በተያያዘ እንደ ዋና ችግሮች አይተን ልንነጋገር ይገባናል። ምናልባት በተጎጂና በሹፌርና መጨረሻ ላይ በተጎጂ ወዲያውኑ ተጠቂ ሆነው በምናያቸው የህብረተሰብ ክፍሎች ላይ ብቻ ያነጣጠረ አይሆንም። ከበስተጀርባው የሁላችንም ድርሻ አለበት። ይህን ችግር እንዴት እንወጣው ነው? ልንወጣው የምንችል የዘመቻ ስራ ብቻ መሆን የለበትም። በባህሪው ዘመቻን የሚጠይቅም ስላልሆነ ነው። የዕለት ተዕለት እንቅስቃሴያችንና አካሄዳችን የመንገድ ደህንነት ጋር ሊያያዝ ይገባዋል። በዘመቻ አንዴ ወጥተን የምንመለስበትም አይደለም። እንደዛ ቢሆን በሳምንት ህብረተሰቡን አንቀሳቅሰን ወደ ቤታችን በተመለስን ነበር። ለዛም ነው እዚህ በፊት ብቅ ጥልም እያልን ብቅ ጥልም እያልን የምናደርጋቸው የነበሩ እንቅስቃሴዎች ሙሉ በሙሉ ይሄንን ችግር ሊፈቱት ያልቻሉ። ስለዚህ ይሄ ህብረተሰባዊ መፍትሄ የሚፈልግ ጉዳይ ነው። ከመሰረተ ልማት አቅርቦት ጋር በተያያዘ ምን መስራት አለብን? አሁን እየሰራናቸው ያሉ መንገዶች አሉ። ከመንገዶች ጋር ተያያዥነት ያላቸው በከተሞቻችንም አንጻር ስናይ በቀላሉ የትራንስፖርት ማቆያ parking እንኳ የለም። ይህን የሚያክል ትልቅ ከተማችን ይሄ ራሱ ለዛ ከፍተኛ contribution እንዳለውን መረዳት መቻል አለብን። በመሰረት እየሰራናቸው ያሉ በጎ ነገሮች እንዳሉ ሆነው በመሰረተ ልማቱም የሚቀረን ጉዳዮች አሉ። በቀጥታም ሆነ በተዘዋዋሪ በመንገድ ደህንነታችን ላይ ተጽዕኖ ያላቸው ማለት ነው። ሌላው የመሬት አጠቃቀማችን ትልቅ ችግር አለበት። አደጋ ብቻ አደጋው ሲደርስ የምናስብበት ሁኔታ አይደለም መፈጠር ያለበት። ለአደጋዎቹ መፈጠር ከባህሪያችን ጋር የተያያዘ ችግሮች እንዳሉ ሆነው ይሄንን የሚያፋጥኑ የመሬት አጠቃቀም
ፌዴራል ፖሊስ ኮሚሽን የዋና ዋና መንገዶች ትራፊክ ጉዳይ ዲቪዥን ኃላፊ ይሆናሉ። ወደ ኮማንደር እመራቸዋለሁ።
አደጋ ፈጣሪው እኛ ነን፣ አደጋ ተከላካዩም እኛ ነን። ይህ ሆኖ ግን የትራፊክ አደጋ ጾታ፣ ዘር፣ ሃይማኖት፣ እድሜ ሳይለይ የሰው ልጅ በሰላም ወጥቼ በሰላም ገባለሁ ያለውን ሳያስበው በወጣበት የሚያስቀር ነው። ምናልባት ከሙያ አንጻር እዛ ቦታው ላይ ስለሰራሁኝ የሞተ ሰው ማየት፣ የተጎዳ ሰው ማየት ምን ያህል እንደሆነ ለእናንተ የተሰወረ ነገር አይደለም። ሁሉም የሚሰራው አንድና አንድ ነው። ነገ ትልቅ ደረጃ ለመድረስ ነው። ግን ነገ ትልቅ ደረጃ ደርሳለሁ እያለ ሳያስበው በወጣበት ሲቀር ምን ያህል ይጎዳል? የመጀመሪያው ራሱ ይጎዳል፣ ሁለተኛው ቤተሰብ ይጎዳል፣ ሶስተኛ እንደ ሀገርም እንደ ሕዝብም ይጎዳል። በተለይም በዚህ አደጋ ሰለባ እየሆነ ያለው ነገ ተረካቢ የሆነ ወጣቱ ትውልድ ነው። አምራች የሆነ ነው። ሰርቶ የሚያሰራ ነው። ስለዚህ በዚህ ላይ ቀደም ብሎ በተነሳው በእኛም በስታስቲክ እያየነው አሁን በ2008 ዓመተ ምህረት ከተያዘው GPC ወደ 60 ሰው ነው ይሞታል የተባለው። በተጨባጭ ግን 63 ሰው ነው። ግን 63 መሞት አለበት ወይ? አንድ ሰውም ዜጋ ነው የሚለው ግን ማየቱ ትልቅ ጠቃሚ ነው የሚመስለኝ። ከዚህ አንጻር በዚህ አደጋ ዋና መንስኤ ነው ብለን በእኛ ያስቀመጥነው አንዱ የህግ በላይነት በማስከበሩ ረገድ በአሽከርካሪው በህብረተሰቡ የህግ የኔ ነው ብሎ በማመንና ወደ ውስጥ አድርጎ የመሄዱ አልተሰራም። ህግ እስካለ ድረስ ነው ቁሜ መሄድ የሚለውን ነገር ገና መሰራት የሚገባው ነውና በዚህኛው እንደ አንድ ችግር መታየቱ ትልቅ ነገር ይመስለኛል። ሁለተኛው የቅንጅት ጉዳይ ነው። ምናልባት ተጀምረዋል፣ ነገር ግን በተጠናከረ መንገድ፣ በተዋደደ መንገድ፣ የህግ በላይነት በሚያስከብር መንገድ እየተሄደ ነው ወይ? ይቀራል። ይህን እንዴት አድርገን አጠናክረን፣ ምክንያቱም ዜጎቻችን ነው ሳያስቡት በወጡበት እየቀሩ ያሉ፣ ለነገ የሚሆን ንብረት ነው እየወደመ ያለው የሚለውን ነገር በቅንጅት ቢሰራ የተሻለ ውጤት ይመጣል፣ የተሻለ መናበብ ይመጣል፣ ደግሞ የህግ በላይነት ይከበራል። በዚህ ላይም መሰራት ያለበት ጉዳይ ነው። በተመሳሳይ ከኛ ጋር ከህግ አስከባሪም እኔ ከህዝብ ነው የወጣሁት፣ ለህዝቤ ነው የቆምኩት፣ ስለዚህ እየወጣ እየቀረ ያለው የእኔ ዜጋ ነው ብሎ በቁርጠኝነት የህግ በላይነት ማስከበር የሚቀረን ነው። ይህንን ደግሞ እንደተጀመረው አጠናክረን ከሄድን የማይቀለበስ ነገር የለም። በዚህኛው መሰራት ያለበት ነውና ይሄም አንድ ነገር ነው። ሌላው በእርግጥ የተጀመሩ ስራዎች አሉ። ይህንን ህግ ከዘመኑ ጋር አብሮ እንዲሄድ፣ ከዘመኑ ጋር ውጤታማ እንዲሆን አንደኛ ተቆጣጣሪው አካል፣ ሁለተኛ መንገድ ትራንስፖርቱ ከዘመኑ ጋር እንዲሄድ የማድረግ ስራም የሚቀር ነው። በማቴሪያል ሊሆን ይችላል፣ በማብቃት ሊሆን ይችላል። ይህን ከተደረገ ውጤቱ ያማረ ነው የሚሆነው። ውጤቱ ብቃት ያለው ነው። በሳይንስ ነው የሚታገዘው፣ በቴክኖሎጂ ነው የሚታገዘው። ነገ ያላየነውን እኛ ደግሞ አይተን ተግባራዊ የምናደርግበት ነው። ስለዚህ በዚህ ላይም ከቴክኖሎጂ ጋር አብሮ እንዲዛመድ፣ ከቴክኖሎጂ ጋር አብሮ እንዲሄድ ቢደረግ የተሻለ ነው የሚለውን አስተሳሰብ፣ የሚለውን አመለካከት በተለይም ተቆጣጣሪው በማቴሪያሉ በአስተሳሰቡ በአመለካከቱ ህዝባዊነት የተሞላበት ከተሰራ የተሻለ ውጤት ይመጣል። ትልቁ ህዝባችን ነው የኛ ባህራችን። ከህዝብ የተሰወረ ነገር የለም። የሚሰራው ስራ ውጤታማ ከሆነ ህዝቡ ከጎናችን ነው የሚለውን የምናሰልፈው እኛ ነን። ህዝቡ አሁንም ነገም ይህንን አሰቃቂ የትራፊክ አደጋ በተቻለ መጠን ለመቀነስና ውጤታማ ለመስራት ከኛ ጋራ ተሰልፎ ውጤታማ ለመሆን ቀንም ሌሊትም እያየው ነው። መኪናዎች በአስፋልት ላይ ነው የሚቆሙት። አሁን ያለው advantage ደርቦ በሚያልፍበት ጊዜ ያለው አደጋ እጅግ አስከፊ ነው። አንድ አይደለም፣ ሁለት ሶስት ነው። ለምን ያንን አደርቤ ያልፋለሁ ይላል፣ ያኛው ደግሞ መንገዴ ነው ይላል። መጨረሻ እዛ የሚያልቀው ሰው ከባድ ነውና ይህንንም ማየት መፈተሽ።
መነሻ ሀሳብ የሚያቀርቡልን አቶ አብዲሳ ያደሳ የትራንስፖርት ሚኒስትር ዴኤታ ናቸው።
አመሰግናለሁ። ይሄ የትራፊክ አደጋ አንዱ የሚያስማማን የዓለም አቀፍ ገጽታ ያለው የዓለም ሕዝቦች እና ሀገራት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገታቸው ውስጥ ሁልጊዜ ከእድገታቸው ጋር አብሮ የሚታይ ነገር ግን ስራ ተሰርቶበት የሚከላከሉት እና በኢኮኖሚ እድገታቸው፣ በሰው ኃይል ልማታቸው፣ በአስተሳሰብ እድገት ደረጃ በደረሱበት ደረጃ ያንን ሁሉ ዙሪያ መለስ ተጠቅመው እየተቆጣጠሩት የተሳካላቸው ዜሮ ደረጃም እያደረሱ እየሄዱ ያሉት ነገር ግን ክስተቱ ሰው ሰራሽ ዓለም አቀፍ ገጽታ ያለው ችግር እንደሆነና የሀገራችን ችግር ብቻ እንዳልሆነ መያዙ በዛ መስማማቱ ጥሩ ነው። በሁለተኛ ደረጃ አይለይም ሰው ካለ ራሱን ያጋለጠ በሌሎችም እንዲጋለጥ የተገደደ ካለ እድሉ የደረሰው ሰው ካለ ማንም ሰው ቢሆን በየትኛውም ቦታ በየትኛውም ጊዜ ተጠቂ የመሆኑ ጉዳይ ለሕይወታችን ለኑሯችን አንዱ ካልተቆጣጠር ነው ካላቆም ነው no ብለን የኔ ጉዳይ ብቻ ሳይሆን የኛ ጉዳይ ነው የሀገር ጉዳይ ነው ብለን እንድምታውን አይተን እጅ ለእጅ ተያይዘን ካልተባበር ይህ ችግር የሁላችንም ችግር መሆኑን በዛ ደረጃ መረዳትና ለዛም ከራስ የሚጠበቀውን አስተዋጽኦ ለማበርከት መገደድ በፍላጎት መገደድ ይገባል የሚለው የሚያስማማን ይመስለኛል። ለቅንጅታዊ አሰራር ስናነሳ የኔ ድርሻ ምንድን ነው? ምን ፈጽሜ ነበረ? ምን መፈጸም ሲገባኝ እንደ ተቋም፣ እንደ ግለሰብ፣ እንደ ባለሀብት፣ እንደ መንገድ ተጠቃሚ ምን ማድረግ ሲገባኝ ምን አላደረግኩም ተብሎ ለማየት ስለምረዳ ቅንጅታዊ አሰራር የተባለው ነገር ከተነሱት ጉዳዮች ውስጥ የውይይታችንም መሰረት ሊሆን ይችላል። የጀመርነው ንቅናቄ ስታሰብ እነኚህ የግንዛቤ ስራዎች ካሁን በፊት አልተሰሩም ለማለት አይደለም። እነኚህ ቅንጅታዊ ስራዎች ካሁን በፊት አልተጀማመሩም፣ አልተፈጸሙም ለማለት አልነበረም። ነገር ግን በንቅናቄ መንገድ በመላ ሀገሪቱ ከገጠር ከተማ ሁሉም ህዝብ በአስተሳሰብ ደረጃ የራሱ ያደረገው የዚህን ችግር አሳሳቢነት በህይወት ላይ፣ በአካል ጉዳት ላይ፣ በሀገር ኢኮኖሚ ላይ እያመጣ ያለውን ዝንባሌ፣ የጥፋት ዝንባሌ ሰው ሊረዳው በሚችልበት አግባብ አላሳተፍንም፣ አላነቃነቅንም፣ አላማከርነውም። የሚዲያ ቻነሎቻችን፣ የግንዛቤ መድረኮቻችን መሰረተ ሰፊ አልነበሩም። በአንድ ወቅት ተሰርቶም ቢሆን ዘላቂነት አልነበራቸውም። በትምህርት ተቋሞቻችን ልጆቻችንን ስናሳድግ ሰፊ መሰረት ያለው ስራ አልሰራንም፣ ጅምር ስራዎች ቢኖሩም። ስለዚህ ንቅናቄ መኖር አለበት ተብሎ ነው የተነሳው። ጠቅላይ ሚኒስትራችንም ይሄንን ለህዝብ ተወካዮች ምክር ቤት ባስረዱበት ወቅት በዚህ ዓመት መሰረተ ሰፊ የህዝብ ግንዛቤና ንቅናቄ እናካሄዳለን ነው ተባለው። የህዝብ ንቅናቄ እዚህ ጋር ለምን ያስፈልጋል ሲባል መንግስት እንደ መንግስት በህገ መንግስቱ በተሰጠው ኃላፊነት መሰረት ህግ እያወጣ ነው፣ ፖሊሲዎች እያወጣ ነው፣ የወጡ ህጎችን እያየ እያሻሻለ ነው። ትምህርት በሀገሪቱ እያስፋፋ ነው።
የመረጃ አውታሩ ዛሬ ባለንበት ቦታ የዓለም የሀገር መረጃ እጃችን ላይ እንዲሆን facility ውን እያስፋፋ ነው። ህዝቡ እንዲዘምን እድል እየፈጠረ ይገኛል። መንግስት በተለያየ dimension የሀገሪቷ የፋይናንስ አቅም በፈቀደ መሰረት ተቋማትን እያስፋፋ ነው። ሰፋፊና ዘመናዊ የሆኑ ለተሽከርካሪ አነዳድ የተመቹ ሰውን የሚያዝናኑ ጭምር ሰፋፊ መሰረተ ልማቶችን ገንብቶ ለዚህ ህዝብ ማሳየት ጀምሯል። ለዚህ ታድሏል ይሄ መንግስት። አሳሳቢ የሆነው ነገር ግን እነኚህ በጣም ሰፋፊ ከ10 ሜትር እና ከዛ በላይ ስፋት ያላቸው በከተሞች አካባቢ የተስፋፉ እና ወረዳና ወረዳ፣ ዞንና ዞን፣ ክልልና ክልል የሚያገናኙ ትላልቅ መንገዶች ላይ ነው አደጋው በከፍተኛ ፍጥነት እየጨመረ ያለው። ይሄ ያሳስባል። ጥንት መንገድ፣ ዘመናዊ የሆነ መንገድ፣ የተመቸ መንገድ እዚህ ሀገር ላይ ባልነበረበት፣ ያረጁ መኪናዎች እዚህ ሀገር ላይ በጣም ተስፋፍቶ በነበሩበት፣ የረባ ጋራጅ እንኳ ባልነበረበት ወቅት ቅድም ወንድሞቻችን ሲገልጹ እንደነበረ የትራፊክ አደጋ ቁጥሩ አነስተኛ ነው። ትምህርት ባልተስፋፋበት፣ እኛ ባልተማርንበት ማለት ነው። በሌላ አነጋገር ዛሬ ዜጋችን፣ ልጆቻችን፣ ወንድሞቻችን፣ ትውልዱ እየተማረ መጥተዋል። ተሽከርካሪ ላይ እየወጣ ያለው መደበኛ ትምህርት፣ የሙያ ትምህርት፣ መንገዶቹ የተመቹ ናቸው። ዘመናዊ ተሽከርካሪዎች እየገቡ ናቸው። ቴክኖሎጂ እንደ አቅምቲ መጠቀም ጀምረናል። ስለዚህ ይሄ ያሻሽላል እንጂ እንዴት ነው? አንዳንድ ጊዜ ቤተሰብ ወጥቶ አንዳንድ የቤት ውስጥ ስራዎችን የሚሰራባቸው ናቸው አስፋልቶች። የጋማ ከብቶች፣ እንስሳቶች መዋያ ናቸው ከተሞቻችን፣ ሰፈሮቻችን። ህፃናት ያለምንም አሳዳጊ፣ አሳዳጊ የሌላቸው ይመስል መንገድ ላይ ሲጫወቱ፣ መንገድ ላይ ሲያድጉ ነው የምናየው። ወጣት አዋቂ የሆነ ያለ፣ እድሜው እየገፋ ያለ ማህበረሰብ ተሽከርካሪ ሲመጣ ከአሽከርካሪው ፊት አይለቅለትም። አንዳንድ ጊዜ አሽከርካሪ መሆን ያስፈራል። አብረን ስንጓዝ ማለት ነው ከአሽከርካሪዎቻችን ጋር ያስፈራሃል። So መንገድ ብንሰራ፣ ቴክኖሎጂ ብናመጣ፣ ሰው ብናሰለጥን፣ ሀገር ብለማ፣ የሰው አስተሳሰብ ካልተቀየረ እንዴት ነው ይሄ ነገር ሊቀለበስ የሚችለው? ይሄ ነው የህዝብ ንቅናቄ። በዚህ መንገድ እናውራው ነው። ገጭቶ በስህተትም ይሁን አውቆም ይሁን በማይታወቅ መንገድ ገጭቶ የመግደል፣ የማቁሰል መጥፎ እድል የገጠመው ተሽከርካሪ ከዛ ወርዶ እኮ ጠፍቶ የሚገባው እኮ ኢትዮጵያዊ ቤት ነው። ሰማይ አይወጣ፣ ዋሻ አይገባ፣ ሰው ቤት ነው የሚደበቀው። እንደብቀዋለን እኮ። የህግ የበላይነትን አልተቀበለም ልቦናችን። ለህግ መገዛትን፣ ህግን ማክበር። ዛሬ ሌላ ወንድሜ ቢጠቃ ነገ ደግሞ የኔ ተራ ነው ብለን አናስብም። በርካሽ ነገር እንደለላለን። So ይሄ ማን ውስጥ ነው ያለው? ለዘመዱ ለልጁ መንጃ ፍቃድ ያወጣል፣ መኪናውን ያስመረምራል። ሰው አይሄድም እኮ እዛ ቦታ በአካል አይደለም የሚባለው። በመልካም አስተዳደር ውይይታችን እኮ ያነሳ ነው ይሄንን ነው። አይሄድም ሰው እዛ። ደላላ በሚባለው የተወሰነች ነገር ልኮ ያችን ይወስዳል። ሀገር ተበላሸ ተባለ፣ እሱን ትግል ጀመር። ይሄ እኮ በገንዘብ አይመጣም፣ በቴክኖሎጂ አይመጣም፣ መሰረተ ልማት ሺህ ጊዜ ብትገነባ አይመጣም። የህዝባችን አእምሮ ወደ ሀገሩ መመለስ አለበት ነው፣ ወደ ራሱ። ይሄ ነው ሀገራዊ ንቅናቄ ብለን የተነሳ ነው። ሀገራችንም የምናለማው እኛ ነን። ከኛው ኪስ ወጥቶ ነው፣ በእኛው ላብ ነው። ሀገራችንን የምንጠብቀውም እኛ ነን። በዚህ ስህተት ውስጥም ያለነው በሌላም በአንድም ወይ በሌላም መልክ እገሌ እገሌ መባባል ይቻል እንደሆን እንጂ ይሄው ህዝብ ነው። መንገድ ላይ የማይቆጣጠረውም የሚሽመደመደውም የዚሁ ህዝብ አካል ነው።
ይህ ክራይ ሰብሳቢነት የምንለው፣ እያዩ ማለፍ የሚባለው፣ በተለያየ መንገድ በሚዲያው የምንናገረው የዚሁ ህዝብ አፈጻጸም ነው። እዚሁ ህዝብ ውስጥ ያለ ፈጻሚ አስፈጻሚ ነው፣ መንገደኛ ነው። አንዳንድ ጊዜ መኪና ውስጥ ሆነ ስትመለከት ወጣት የአሽከርካሪው መብት ሆኖ ሳለ ሲሻገር እኮ ይጋጫል፣ አይግባባም፣ ያንቋሽሻል፣ መከባበር የለም። ስለዚህ ንቅናቄው አሁን መንገድ መጣ፣ መንገድ ላይ ነው እየተገለበጠ ያለው፣ ሀገር እየጠፋ ያለው፣ ህይወት እየጠፋ ያለው፣ ንብረት እየወደመ ያለው ይሄው እዚህ ክፍያ መንገዶች የምንለው እዚህ በጣም ዘመናዊ የሆነው አስፋልት ላይ። አዎ ከተሞች ትላልቅ አዲስ አበባ ጋር ስንመጣ parking ማለት ይቻል ይሆናል። በጣም ሰፋፊ መንገዶች ላይ ምክንያት አይታወቅም፣ ጥፋት ሲጠፋ ይታያል። ስለዚህ ህዝቡ ያስቁም ይሄንን፣ ህዝቡ ራሱን ይከላከል፣ ህዝቡ ራሱ ህጉ እንዲከበር ይስራ። እኛ ህጉን ህዝቡን የማሳወቅ ኃላፊነታችን እንወጣ እንደ መንግስት። ይሄንን አሁን ያለውን ሀገራዊ ድባብ ከመንግስት ጎን በመሆን ፖሊስም አጥርም ወታደርም በመሆን ራሱን ማዳን ቤተሰቡን ማዳን ያለበት ህዝቡ ነው። በንቅናቄ መንገድ መነጋገር አለብን ሲባል ስለ መንገድ ግንባታ yes ያስፈልጋል። ስለ parking yes ያስፈልጋል። በሂደት በአቅምህ የሚመጣ ነው። ቴክኖሎጂ ለስራው የሚያስፈልግ በጣም የሚያስፈልግ ነገር መምጣት ይችላል። Yes ያስፈልጋል። ግን በአቅምህ ይመጣል። ገንዘብ ያስፈልጋል። እየመጣም ነው፣ እየተሰራም ነው። እየተባለ ያለው ግን ዛሬ በጣም ሰፋፊና አመቺ በሆኑ እና ዘመናዊ በሆኑ ተሽከርካሪዎችና መንገዶች ላይ ከፍተኛ ጥፋት እየተፈጸመ ነው። የንብረት ባለቤት ንብረቱን ይቆጣጠር ነው እያልን ያለ ነው። መንግስትም ባለቤት ከሆነ ባለሀብትም ባለቤት ከሆነ ንብረቱን ይቆጣጠር፣ ህዝብን ያድን። ይሄ ሰው ህዝብ ውስጥ ነው ያለው። ልጆቻችንን እንምከር፣ ራሳችንን እንምከር፣ እንነጋገርበት። የኛ ሰው እኮ ያው ህዝቡ ውስጥ ስለኖር ታክሲ ውስጥ ስንገባ እኮ መብቱን የሚያስከብር አንድ ህፃን ወይም አንድ እህት ወይም አንድ ሸምገል ያሉ በእድሜ የገፉ ሰው ቢገፉ ወይድ አቁም የሚል ህብረተሰብ እኮ የለም። በትንሹ አቁም አንተ ረዳት፣ አቁም አንተ አሽከርካሪ፣ ህገ ወጥ ነህ፣ የሰው መብት አትንካ የማለት ባህል እኮ የለንም ወገኖቼ። ከትንሿ እንነሳ። ይሄ እኮ ይሄ ነው ተለጥጦ የሄደው አሁን ጠያቂ ያጣ አንድ 12ታችን እንትን ውስጥ ከተሳፈር በፈለገው ፍጥነት፣ በፈለገው አካሄድ፣ በፈለገው ሰዓት የመጓዝ መብት ሰጠ ነው ለህፃን ልጅ። አንናገረውም፣ አናስቆመውም፣ አንተባበርም። የኔ ጉዳይ ነው፣ የኛ ጉዳይ ነው። ህግ ያላት አገር ነን። እያደግን ያለን ህዝቦች ነን። ኩሩ ህዝቦች ነን። ቅድም መግቢያ ላይ ያቀረብኩት እኛ ለራሳችን የምንዘምረው ሳይሆን ዓለም የዘመረልን ነው። በዚህ ኢትዮጵያውያን እዚህ ጋር ሲሆን ደከምን። ስለዚህ በንቅናቄ እንነጋገር። አሽከርካሪውም ይሁን ተሽከርካሪውም ይሁን መንጃ ፍቃድ የሚሰጠውም ይሁን መኪናውን የሚለካውም ይሁን መንገደኛ ወጣትም ይሁን እኛ የመንገድ ተጓዦችም እንሁን እንነጋገር ነው። ስለዚህ ውይይቱ ባለን ላይ ባለን ሀብት ላይ ባለን ወቅት ላይ ባለን መሰረተ ልማት ላይ አሁን ባለው ሀገራዊ አስተሳሰብ ላይ መመስረት አለበት። እሱ ላይ ሆነን ስንወያይ ነው የወደፊቱን ማሳካት የምንችለው የሚለው ውይይታችን ሰው ላይ፣ የሰው አእምሮ ላይ፣ የህዝብ ንቅናቄው ላይ፣ እኛም የንቅናቄው አካል የመሆን ላይ እና ድርሻችንን የመወጣት ላይ በሀገራዊ ፍቅር ስሜት በዛ ላይ ከተወያየን እና እኛ አንድ ብለን አሁን ከግንዛቤና ከንቅናቄ እንጀምር እንደ ሀገር ብለን ከዚህ እንደጀመርነው ሁሉ ይህንን መሬት ማስነካት ነው።
በመከታተል ላይ የምትገኙት የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የትራንስፖርት ሚኒስቴር በመተባበር ያዘጋጁት በትራፊክ አደጋ መንስኤዎችና መፍትሄዎች ላይ የሚመክር የእኛ ጉዳይ ውይይት ነው። ውድ ታዳሚዎቻችን፣ ይህንን መነሻ ሀሳብ ባለሙያዎቹ ካሉን እናንተስ ታዳሚዎች ምን ትላላችሁ? ይህ አደጋ በሀገራችን ገጽታ ላይ፣ በኑሯችን ላይ፣ በሕይወታችን ላይ ምን ተጽዕኖ እያደረሰ ነው? ለምንድን ነው ችግሩስ እየተባባሰ የመጣው? ለምንድን ነው ችግሩን መቀነስ ያልቻልነው? ምንድን ነው የችግሩ ምንጭ የሚለውን ነገር ሀሳብ፣ አስተያየት፣ ጥያቄ፣ ተሞክሯችሁን እንድታቀርቡ በአክብሮት ነው የምንጋብዘው። ሀሳቦቻችሁን በነጻነት እንድትገልጹ ከወዲሁ ጠይቃችኋለሁ። በጣም ሞቅ ያለ ደመቅ ያለ ውይይት እንደምናካሄድ ተስፋ አድርጋለሁ። በማሳያ እያነሳችሁ፣ በተሞክሯችሁን ያጋጠማችሁን ነገሮች እያነሳችሁ ዝርዝር ችግሮቹና መንስኤዎቹን እናነሳለን ማለት ነው። የጽሁፍ አቅራቢዎቻችን ብዙ ያነሱት ሀሳብ አለ። እኛ ግን ዝርዝር ነገር ከተሞክሮም ከገጠመኞቻችንም እያነሳን መወያየት ይኖርብናል። ሁሉም ባለድርሻ አካላት እዚያ ያላችሁ አመሰግናለሁ። ሀሳብ ከየት ልጀምር?
ደሳለኝ ኃይሉ እባላለሁ። በሙያዬ film and theatre ነው ለማጥናት የሞከርኩት እና አሁን የኢትዮጵያ ፊልም ሰሪዎች ማህበርም vice president ነኝ። ይሄ የትራፊክ አደጋ ለእኔ ወይም እዚህ ውስጥ ላለነው ለእያንዳንዳችን ሰዎች ወይ በሚዲያም ለሚከታተሉት ስለሌላ ጉዳይ የምናወራው ጉዳይ አይደለም። የራሳችን የሙያ ባልደረቦቻችንን፣ ጎረቤቶቻችንን፣ ቤተሰብ እህት ወንድሞቻችንን ላይ ሁሉ የራሴን ምሳሌ አድርጌ ነው የምናገረው እና በጣም አስከፊ አደጋ ነው። እንደ ሀገር የሚያዋርድ ነው። እንደ ግለሰብም እንደ ባለሙያነቴም የማፍርበት ነው። በጣም የምሳቀቅበት ነው። ቅድም ክቡር ሚኒስትር ዴኤታውም ተናግሮታል። እጅግ በቃ መንዳት ሁሉ የሚያስፈራበት ስርዓት የሌለው ሀገርና ሕዝብ የምንመስልበት ስለሆነ በዚህ ጉዳይ ላይ መነጋገር እና አብሮ መስራት በጣም serious ከምላቸው የሀገሬ ችግሮች አንዱ ነው እና የራሴን ቤተሰብ ምሳሌ አድርጌ የምነግራችሁና ዛሬ የተሰበሰብንበት አዳራሽ እዚህ ፊልም ሰሪ ጓደኞቻችን ከአሜሪካ መጥተው ለ training፣ ጥቁር አሜሪካውያኖችም ሌላም የሚዲያ ትልልቅ ሰዎች መጥተው እነሱን እዚህ አድርሰን ወንድሜ ሲመለስ እዚህ በር ላይ 2 ሜትር ያህል ነው አሽቀንጥሮ መኪናዋን ገፍትሮ አደጋ እስከ መድረስ ድረስ የደረሰው። ምንድነው? ከዚህ ስንሄድ ወደ መገናኛ ነው መንገዱ የሚሄደው። ግን ማታ 4 ሰዓት ላይ ከዛ ወደዚህ በመሄጃው እየመጣ በዛ ሰዓት በከፍተኛ ፍጥነት እየነዳ ወንድሜ ልክ ሲወጣ የዚህን የሆቴሉን እንትን ጨርሶ ወደ ዋናው መንገድ ሲገባ የመታው አመታት አትጠይቁ። ፈጽሞ በማይካሄድበት መንገድ በመሄድ ማለት ነው። ይሄ ስናወራ ምናልባት ለኛ በጣም creative መንገድ መቅረብ አለበት ብዬ ስለማምን ነው። ህዝቡ ችግሩን እናቴ ብታምኑም ባታምኑም ቤቴ ልደታ ነው። Church ስትሄድ ተገጭታለች። ሹፌሬ ሰው ገጭቷል፣ ጉዳት አልደረሰባቸው። እህቴ በልጅነቷ ተገጭታለች። እሷም ግንባሯ ላይ ጠባሳው እስካሁን ድረስ አለ። ህፃን ሆነ። ጎረቤቶቻችን የሞቱ ማዕት አሉ። የምንወዳቸው የምናከብራቸው ሰዎች፣ የምንሳሳላቸው ሰዎች። አያቴም ትንሽ በእግሯ ላይ ሄዶባታል። ስለዚህ አንድ ቤት ውስጥ ይሄን ያህል የሚደርስ ከሆነ እያንዳንዳችሁ በየቤታችሁ በየጎረቤታችሁ ጓደኞቻችንን የስራ ባልደረቦቻችንን እነ ሰብለ ተፈራን ያጣነው በዚህ ነው። እና አለባቸው ተካን ያጣነው በመኪና አደጋ ነው። ሩቅ አይደለም፣ አጠገባችን ነው ያለው ማለት ነው። ምን እስክንሞት ነው? እኔ እስካልቅ ነው? የኔም ሹፌር የነበረው ልጅ በጣም እሱም ራሱ መኪና አጋጭቷል፣ ገጭቷል። እህቶችን ሁሉ ሊጨርስ ነበር መኪና ውስጥ። ስለዚህ አማወራው እና የምጨነቀው እዚህ ጋር የምነጋገረው የሌላ የ outsider ወይ የሆነ የመስሪያ ቤት ስራ ብቻ አይደለም። ሲኖትራክ የሚባሉት የመንገዶቻችን ዲዛይን፣ የመንጃ ፈቃድ አሰጣጡ፣ የመንጃ ፈቃድ አወጣጡ፣ እነዚህን ሁሉ እንዴት ነው የምናስተናግዳቸው? እኔ በአንድ ፎቶ እዛ ጀሞ ጋር ወንድሜን ያስነዳሁ እንዲህ ቁጭ ብሎ በመስኮቱ ጋር የፈረሱ አፍ መጣ። ጋሪና ፈረስ፣ ባጃጅ፣ እግረኛ፣ እንደገና እዛ ፊት ለፊት ደግሞ ትራፊክ ቆሞ እነዚህን ሁሉ በአንድ ላይ በአንድ ፎቶ በአንድ ካሜራ አንስቼዋለሁ። አለ ስልኬ ላይ ከፈለጋችሁ።
ይሄ ማለት ምንም ስርዓት የሌለን የአፍሪካ ዋና ከተማ the third diplomatic city ምናምን በዓለም ላይ ምናምን እንላለን። እውነት እንነጋገር ከተባለ የስርዓት ሰዎች አይደለንም። ይሄ ማንም ላይ መንግስት ላይ ከሌለ የሚባል የሚላከክ አይደለም። በየመንገዱ ላይ ስንሰዳደብ ነው አይደል? መስኮቶቻችንን ዝቅ አድርገን የምንሄደው። የከተማው ሙቀት፣ አዲስ አበባ ከተማ ማለት ከ20ው ኢትዮጵያዊ ወደ 100 ሚሊዮን ደርሰናል። Almost አንዱ የሚኖርበት ነው። በኢትዮጵያ ውስጥ ካለው 20% or 20 something percent የ population የ urban ወይም የከተማ ነዋሪ ከአምስቱ ወይ ከአራቱ አንዱ የሚኖርበት ነው። እንግዲህ ከ1,000 ምናምን በላይ ከተሞች አሉ። ምን ያህል ስራ ሊሰራ እንደሚገባ 16 ከሁለተኛ ትልቅ ከምንለው የኢትዮጵያ ከተማ ጀምሮ 16 ትልልቅ ከተማ መቀሌ፣ ጎንደር፣ ባህር ዳር፣ ሐዋሳ እያልን 16ቱን የከተማ ህዝብ በላይ ብንደምር የአዲስ አበባ ህዝብ ብቻ የአንድ ከተማ ህዝብ ይበልጣቸዋል። ምን ያህል ስራ ተከፋፍሎ መሰራት እንደሚገባው ይሄን በደንብ መጠናት ያስፈልጋል። 16 የኢትዮጵያ ከተሞች ላይ የሚደረገው ለትራፊክ ለደህንነት ለምን ለምን የሚወጣውን የሚበልጥ እዚህ ላይ ፋይናንስ በጀት ማድረግ አለብን ማለት ነው። የሰው ኃይል systems institutions መትከል አለብን ይሄዳል ማለት ግን እዚህ ውስጥም ደግሞ ሌላ የሚያሳየው እንደ አንድ ፊልም ወይም የ photography ባለሙያ የሚያሳየን ሌላ አሳሳቢ ችግር አዲስ አበባ ውስጥም ልንመለከት የምንችለው እዚህ ውስጥ የምናያቸው ሰዎች በሙሉ የሚራመዱት በመኪናው መንገድ ላይ ነው። የእግረኛ መንገድ የለም ማለት ነው። ግን አሁን እንደ ምሳሌ አድርገን እያቀረብን ያለ ነው እንደ ጥሩ example አድርገን እግራቸውን ይዘው ይሄዳሉ ለማለት ነው። ሰውና እግረኛ የምንሄደው በአንድ ላይ ነው። መኪና ተደርቦ ቢመጣ አንደኛ መንገዶቹ ጠባብ ናቸው የኢትዮጵያ መንገዶች። በሌላ ዓለም ስንሄድ at least wall አለ ወደዚህ የሚመጣውና ወደዛ የሚሄደው መንገድ። ትንሽዬ የሹፌር ስህተት በሹፌሮቹ ብቻ አይደለም መፍረድ ያለብን። ሹፌሩ ትልቅ ኃላፊነት አለበት። Of course እቺ ቀጭን ነጭ መስመር አለች፣ መሄጃ መምጫ ነች። እቺ አስፓልት በጣም ጠባብ ነች። ያሉት መኪናዎች ትልቁም ትንሹ የሚሄድበት ነው። የእግረኛ መንገድ የለም። ሲያስፈልግ ደግሞ ሌላ ጊዜ ጋሪዎችና ምናምኖችም እንጨት ጭነው ኩበት ጭነው ምናምን ይሄዳሉ። ስለዚህ መንገዶቻችን ስንሰራስ የእግረኛ መንገድ ታሳቢ ተደርገው ነው ወይ? በእነዚህ ሁሉ ሺህ ከተሞች የተገጨችው ምናምን ሰውም መኪናውም አንድ ላይ ስለሚሄድ ነው። Research ኦችስ በበቂ ሁኔታ አሉን ወይ? የትኛዎቹ ክልሎች ናቸው የትራፊክ አደጋ የሞት የመቁሰል የምናምን የምንለው ካሉን ባለፉት 10 ዓመታት የትኞቹ ክልሎች የየትኛው የዞን የፌዴራል የክልል ዋና ከተማ ነው በብዛት አደጋ የሚበዛበት? የትኛው መንገድስ ከመንገዶቹ የትኞቹ መንገዶች፣ የትኞቹ ወራቶች፣ ቀናቶች፣ ሰዓቶች፣ ምን አይነትስ መኪናዎች፣ የትኞቹ አይነት ሹፌሮች ሰዎች ናቸው አደጋ የሚደርስባቸው? አደጋ በደንብ detail የሆነ research ኦች አገሪቱ ውስጥ መሰራት አለባቸው። መጀመሪያ councils አለን ወይ ተናበን አብረን የምንሰራበት?
ህዝቡ ላይ በተለይ ያለውን ነገር እናንሳ። አሁን የህዝቡ የችግሩ መፍትሄ የችግሩ አካል አይደለም ወይ? ጉቦ የሚሰጠው ማን ነው? ትርፍ እንዲጫን ሲገደድ አይ አልጫንም የሚለው ማን ነው? እንደገና ደግሞ አሽከርካሪው ሲያፈጥን ራሱ አይ አታፍጥንብን ብሎ ሹፌሩንስ ሀሳብ የሚሰጠው ማን ነው የሚለውን ነገሮች ሀሳቦችን ማንሳት ይኖርብናል ብዬ አስባለሁ። ተጎጂዎቹስ ምን ይላሉ?
የጉዳቱ ሰለባ እንደመሆኔ መጠን ከደረሰብኝ አንጻር ነው የምናገረው። አደጋው ከደረሰብኝ በኋላ ያሉት ሁኔታዎች በጣም ከባድ ናቸው። አንድ ሰው ከቤት ውስጥ አደጋ ሲደርስበት በዛ ቤት ውስጥ ያለ በሙሉ ነው የሚጎዳው እና በጣም ነው የሚከብደው። ከደረሰብኝ በኋላ አደጋው ሕክምና ለማግኘት ሶስት ሆስፒታል ነው የሄድኩት። ከሶስቱም ሆስፒታል በጣም ከባድ ነው ጉዳቱ፣ አንችልም ብለውኝ፣ እንደውም ስሙን መጥቀስ አልፈልግም። አንድ ሆስፒታል በስብሰሽ ትሞቻለሽ እንጂ እዚህ ምንም አይነት ነገር እርዳታ አታገኝም፣ ምክንያቱም ማቴሪያሉ እዚህ አይኖርም ነው ብለው ያሉኝ እና የግል ሆስፒታል መሄድ ነበረብኝ። እኔ መሞት ነበር የምፈልገው በዛን ሰዓት። ግን በቃ ቤተሰቦቼ ያለውን ነገር ጨርሰን መታከም አለብሽ ብለውኝ የግል ሆስፒታል አስገቡኝ። እዛ በሳምንቴ ነው ህዳር 6 አክሲደንቱ ደረሰብኝ። ህዳር 12 ነው ሕክምናውን ያገኘሁት እና ከዛ በኋላም ያለው ነገር በጣም ከባድ ነው። ጉዳቱ በጣም ይከብዳል። ያሉት ነገሮች መናገር እስከምገታበት ድረስ ነው ያለው ነገር። አደጋ አድራሹ ችልተኝነት፣ በጣም ችልተኝነት አለባቸው።
ከኋላ እየጮህን ነው እኛ በፍጥነት፣ ምንም የለም ከኋላ ከፊታችንም ከጎናችንም ምንም አሽከርካሪ የለም ነበረ፣ ምንም ተሽከርካሪ የለም ነበረ። አሽከርካሪው እየጮህን ነው፣ እባክህ ቀስ በል፣ እባክህ ቀስ በል እያልነው ነው በፍጥነት ወደፊት የተገለበጠና ሶስት ጊዜ ተገልብጦ ነው ከዛ ውስጥ እንትን ያለን፣ መቆጣጠር ስላልቻለ ማለት ነው። እና ይከብዳል ብቻ ይሄ ነው ብለን መናገር በቃ ይከብደኛል። ግን ከዛ በኋላ ይጥሉናል። ባለ ንብረት አሽከርካሪው እንዴት ነው የምንሆነው? እንደዚህ ፈልገን አይደለም፣ እንደዚህ እነሱም ፈልገውት አይደለም በእርግጥ የሚያደርጉት፣ ግን እንደዛ ከሆን በኋላ ለምንድን ነው የማይደረስልን? ለምንድን ነው የምንረሳው? እኔ አሁን በቃ ከዚህ በታች paralyze ነኝ። አከርካሪዬ ሙሉ damage ነው እና ግን ራሴን እንደ ግንድ ነው የማየው። በቃ የተቀነደሰ ግንድ፣ ሰው ካላንቀሳቀሰው ሰው ካልገፋው የማይነቃነቅ። ይሄ ሁሉ ግን እኔ በሀገሬ ላይ ኢሰብአዊ እንደተፈጸመብኝ ነው የምቆጥረው። ቤት ይቁጠረው። ዛሬ እኔ እድሉን አግኝቼ ነው እዚህ ያለሁት። እቤት ይቁጠረው ያለውን ደግሞ ሌላውን እና እዚህ ላይ ኢንሹራንሶችስ የሚባለው በሚዲያ ላይ የሚባለው እና እኛ ላይ እኔ ራሴ ላይ እንደደረሰ እኔ ሁለት እህቶቼ እኔ ህዳር 6 ተገለበጥኩ፣ ህዳር 7 አቆሙ ትምህርታቸውን። ይኸው እስከ ዛሬ ድረስ አቁመዋል። ምክንያት እኔ መብላት አለብኝ ቤት ውስጥ ቁጭ ብዬ፣ እነሱ ሴቷ ልብስ እያጠበች እየዞረች ግዴታ እኔን ትመግባለች። ወንዱም እንደዛው እየዞረ ነው ቤት ኪራይ የሚከፍልለው። እና ምንድን ነው ያለን? እኔ ቤተሰቦችን የምመራው እኔ ነበርኩኝ። አረብ ሀገር ሄጄ እየሰራሁኝ ከዛ መጥቼ በወር በአንድ ወሩ ነው ይሄ ችግር አክሲደንቱ የደረሰብኝ፣ በወሬ ነው እንደዚህ ሆንኩት። ግን እነኛም ቤተሰብ እንደማስተዳድር ያውቃል። ይሄ ሪፖርት ተደርጎለታል ለኢንሹራንሱ። 15,000 ብር 40,000 ብር ነው የሚባለው በወሬ እንደምሰማው ሚዲያ ላይ 40,000 ብር ይባላል። እኔ ግን 15,000 ብር ነው የተሰጠኝ። 155% ጉዳት ተብሎ ነው በሕክምና የተገመተው። ይሄ ምን ያህል እኔ እንጃ ይከብደኛል ይሄ ነው ብዬ ለማለት።
ጣሪዎቹ በትራንስፖርት ተቆጣጣሪዎቹ ያሉ ችግሮች ምንድን ናቸው? በመንገዶች ችግር ያለው ምንድን ነው የሚለውን ነገር እየከፋፈልን በደንብ እናየው። አሽከርካሪ ላይ ያለው ችግር ምንድን ነው? ተሳፋሪው ላይ ያለው ችግር ምንድን ነው? እነዚህን ችግሮች ዘርዘር አድርጋችሁ ብታዩልን ጥሩ ነው።
So የመጀመሪያው ችግር በፍጥነት ማሽከርከር ነው። እንግዲህ በደንቡ ላይ እያንዳንዱ የከተማ አሽከርካሪ የከተማም ሆነ ከሌላ ቦታ የሚመጣው በከተማችን ላይ ማሽከርከር አለበት ተብሎ የተቀመጠ limit አለ፣ የ speed limit አለ። በሰዓት 40 ኪሎ ሜትር ነው የሚለው የኛ የከተማችን የ speed limit ኡ። So ከዚህ አንጻር አብዛኛው አሽከርካሪ ይህንን የ speed limit የሚለውን ጠብቆ ያሽከረከረ አይደለም። ሁለተኛው የመንገድ ትራፊክ ሕጎችን አለማክበር ነው። ይህም ከግንዛቤ ነው የሚመጣው። ለምሳሌ ለአብነት መብራት ጥሶ መሄድ አለ። ምልክቶችን፣ ማመላከቻዎችን በየመንገዶቻችን መንገድ ዳር ላይ ያሉትን ያለማክበር አለ። መንገድ ላይ የተሰመሩ lane ኦችን ጠብቆ ያለማሽከርከር አለ። ጠጥቶ ማሽከርከር አለ። ያለ መንጃ ፈቃድ ወይም forged መንጃ ፈቃድ ይዞ ማሽከርከር አለ። ይሄ በተጨባጭ ያገኘነው መረጃም ስላለ ማለት ይሄ እንግዲህ ከእግረኛው አጠቃቀም ችግር ጋር ተደምሮ እግረኞቻችን ማን ናቸው ብለን በምናይበት ጊዜ በተለይ የአዲስ አበባ ነዋሪ ብቻ አይደለም፣ በተለያየ ምክንያት ስራ ፍለጋም የቀን ስራ ለመስራትም የሚመጡ እግረኞች አሉ። ምንም የመንገድ አጠቃቀም ግንዛቤ የሌላቸው፣ እንዴት መሻገር እንዳለባቸው ምንም ግንዛቤ የሌላቸው፣ ከዚህ በ speed ከሚነዳው አሽከርካሪ ጋር ተደምሮ ችግሩ በጣም ወደ ከፋ እየሄደ ነው ያለው ማለት ነው። ደንብ ማስከበርና ቁጥጥር ስራ አናሳ መሆኑ ነው አሁን በከተማችን ላይ ለዚህ ለሚፈጠሩ ችግሮች እንደ ዋና መንስኤ ብለን የምንወስደው ማለት ነው። የሁለተኛው በ priority ስናስቀምጥ enforcement ነው። የ enforcement አናሳነት፣ የተለያዩ ደንቦች፣ አዋጆች በዚህ በትራፊክ አደጋ ዙሪያ ላይ በዚህ ከተማ በርካታ ጊዜ የወጡ አሉ። ለአብነት አሁን በቅርቡ የወጣው ደንብ 208/2003 ወደ ተግባር እንገባለን ብለን መንግስት ከላይ ከሚኒስትር ጀምሮ ወደ ተግባር ስንገባ ምን ያህል challenge እንዳጋጠመን ማየት እንችላለን። ለምሳሌ እግረኛ አሁን ማንም የሚያስተምረው የለም። ዘብራ አቋረጠ ያላቋረጠ አህያው በሬው ሁሉ በየመንገዱ ይሻገራል፣ ይሄዳል።
ይሄ ስርዓት ማስያዝ አለብን። በሶስተኛ ደረጃ የመንገድ መሰረተ ልማት ዝርጋታ ውስንነት አለ። ለምሳሌ የእኛ ሀገር መንገድ አሽከርካሪ ተኮር ነው፣ እግረኛ ተኮር አይደለም። Priority ለአሽከርካሪ የሚሰጥ መንገድ ነው ያለን። አስተሳሰቡ ራሱ ባደጉ ሀገሮች ትልቁ ትኩረት የሚሰጠው ለእግረኛ ነው። በእኛ ሀገር ሁኔታ ግን መንገድ ተሰራ፣ በቃ መኪና ይሄዳል። ከዛ ለእግረኛው የሚታሰብ ነገር አይታችሁ እንደሆነ መንገዶች ሲሰሩ ዋናው መንገድ ከተሰራ በኋላ እግረኛው ረጅም ጊዜ ቆይቶ በተለያየ ጊዜ ዋናው መንገድ ካለቀ በኋላ በ3 በ4 ዓመት ነው ለእግረኛ እንደገና መንገድ ለመስራት የሚታሰበው። ስለዚህ priority ው ለአሽከርካሪ ነው እንጂ ለእግረኛ ተኮር አይደለም። እያለቀ ያለው ደግሞ በአደጋው እየሞተ ያለው እግረኛ ነው። አካል ጉዳተኛውም ሌላውም ሌላውም ግምቱ ሲያስገባ የእግረኛ ዲዛይን፣ የመንገድ ዲዛይን መሰራት አለበት። ይሄ አንዱ መንስኤ ነው። ከዚህ ጋር ተያይዞ ማየት እንችላለን። ባቡሯን ማየት እንችላለን። ቀላል ባቡር፣ ይሄ ባቡር ሲሰራ ጥሩ ነው፣ ልማት ነው። አሁን በጣም ነው የተቸገርነው። ዝም ብለን አሁን ሲኤምሲ መስመር ይሄ ባቡሩ ያለበት line ተከትለን ብንሄድ ለእግረኛ either overpass ወይም underpass። እንግዲህ ያደጉት ሀገሮች ባቡር ሲሰራ ከታች ወይ በ underground ያልፋል ሰው ወይ በ overpass ያልፋል። አሁን በእኛ ሀገር ነባራዊ ሁኔታ ትኬት ገዝቶ የሚመጣው እግረኛ በሙሉ የመኪና መንገድ አቋርጦ ነው ወደ ባቡሩ የሚገባው። ይሄ ለምንድን ነው ያልታሰበው በወቅቱ ብለንም ከሚመለከታቸው አካላት ጋርም ተነጋግረናል። ያውም በእኛ ሀገር ነባራዊ ሁኔታ ማለት ነው። ምንም እውቀት የሌለው፣ ቅድም ብለናል። እግረኛው ግንዛቤው ደረጃ በጣም ዝቅ ያለ ከመሆኑ ጋር ተያይዞ።